ምዕራፍ 13፣ የምርት ኃይሎች እንደ ሀገራዊ እምቅ አቅም። የምርት ኃይሎች የሰው ኃይልን፣ የተፈጥሮ ሀብትን እንዲሁም የፋይናንስና ቁሳዊ ወረትን የሚያጠቃልሉ ሲሆን የሀገራት እምቅ የልማት ጸጋ አመላካች ናቸው። ሆኖም ግን የእነዚህ ግብዓቶች መኖር በራሱ ምርታማነትን ያሳድጋል ማለት አይቻልም። ሀብቶችን ከብዝበዛ የሚከላከል ተጠያቂነት ያለበት ስርዓት ከሌለ የጥቅመኛ ባለስልጣናትና የጥገኛ ባለሀብቶች መክበሪያ ብቻ ሆነው ይቀራሉ። ለዚህም ነው ነዳጅን የመሰሉ የተፈጥሮ ሀብቶችን ያገኙ ሀገራት በመንግስታዊ አስተዳደሩ ችግር ምክንያት የዜጎቻቸውን ኑሮ ከማሻሻል ይልቅ የሌቦች ቀላቢ ሆነው የቀሩት። ሆኖም በተቃራኒው ጥሩ አስተዳደር በመኖሩ ብቻ ሀገራት ወደ ብልጽግና ያመራሉ ማለት አይደለም። በሀገራት ውስጥ ያለው እምቅ የመልማት ኃይል ከአስተዳደራዊ ውጤታማነት ባሻገር በምርት ኃይሎች ላይ የሚመሰረት ነው። በተለይም የሀገራቱ የተፈጥሮ ሀብትና የሕዝብ አቅም በብልጽግና ላይ ያለው አስተዋጽኦ በቀላሉ የሚገመት አይደለም። ሀገራችን በተፈጥሮ ሀብትም ሆነ በሕዝብ አቅም በኩል የራሷ የሆነ የመልማት ጸጋ ያላት ሀገር ነች። ለመልማት ተግዳሮቶችን የሚፈጥሩ ተፈጥሯዊም ሆኑ ሰው ሰራሽ ሁኔታዎች ቢኖሩም እነሱን ተሻግሮ ለመልማት የሚያስችል እምቅ አቅም እንዳለን የሚጠረጠር አይደለም። በመሆኑም ያለንን አቅምና ያለብንን ውሱንነት ፈትሸን መነሳት አቅማችንን በአግባቡ እንድንጠቀምና ለውሱንነታችን መፍትሄ እንድናበጅ አቅጣጫ ይጠቁመናል። 13.1 የሕዝብ ቁጥርና ስብጥር እንደ ብሔራዊ እምቅ አቅም። በሀገራችን መሬት ላራሹ ያመጣውን የመሬት ፖሊሲ ለውጥ ተከትሎ ከፍተኛ የሕዝብ ብዛት እድገት የተስተዋለው ከ1960 እስከ 1985 ዓ.ም ነው። በዚህ ወቅት በከፍተኛ መጠን ያደገው ዕድሜያቸው ከ14 ዓመት በታች በሆኑ አዳጊዎች ላይ ነው። በወቅቱ በዚህ ዕድሜ ክልል የነበረው ሕዝብ ከአጠቃላይ ሕዝብ 40% ይሸፍን ነበር። በ1999 ዓ.ም የሕዝብ ቆጠራ ውጤት መሰረት ከአጠቃላዩ የኢትዮጵያ ሕዝብ ብዛት ከ15 እስከ 29 ዕድሜ ክልል ያሉት ድርሻ 28% ነበር። ከእነዚህ ውስጥ ከአጠቃላዩ ሕዝብ ብዛት ፊደል የቆጠረው ቢያንስ ማንበብና መጻፍ የሚችለው 14% ይሆናል። ዕድሜው ለትምህርት ከደረሰው 5 ዓመት ዕድሜና በላይ እና ፊደል ከቆጠረው ውስጥ ደግሞ በዚህ ዕድሜ ክልል ያሉት ድርሻ 42% ነበር። በ1983 ዓ.ም የሀገራችን ጠቅላላ ሕዝብ ቁጥር 48 ሚሊዮን ነበር። በ2011 ዓ.ም በመካከለኛ የሕዝብ ብዛት ትንበያ ግምት መሰረት የሀገራችን ሕዝብ ብዛት 98.7 ሚሊዮን ደረሰ። ከዚህ ሕዝብ ውስጥ ዕድሜያቸው ከ30 ዓመት በታች የሚሆኑት 61% አካባቢ እንደሆነ ይገመታል። በአሁኑ ወቅት ወደ 30 ሚሊዮን የሚጠጋ ወጣት በተለያየ እርከን ላይ ትምህርትና ስልጠና እየተከታተለ ይገኛል። ከፍ ሲል ለተጠቀሰው የሕዝብ ቁጥርም ሆነ ለአምራች የሰው ኃይል እድገት ከፍተኛ አስተዋጽኦ ያደረጉ ምክንያቶች አሉ። ዋነኛው በጤና ሽፋንና ሰላምን በማረጋገጥ ባለፉት ዓመታት በተመዘገቡ ስኬቶች የሞትን መጠን ለመቀነስ መቻሉ ነው። ይህ የስነ ሕዝብ ሁኔታ ለሀገራችን ተስፋንም ስጋትንም የሚደቅን ነው። በንድፈ ሐሳብ ደረጃ የሰው ጉልበት ዋነኛ የምርት ኃይል ሆኖ መዝለቅ እስከቻለ ድረስ ሌሎች ጉዳዮች እንደተጠበቁ ሆነው ብዙ የሕዝብ ቁጥር ያለው ሀገር የተሻለ ብሔራዊ አቅም ይኖረዋል። የኢትዮጵያ ሕዝብ ብዛት በመካከለኛ የሕዝብ ብዛት እድገት ምጣኔ አማራጭ ተሰልቶ ከ10 ዓመት በኋላ 122.3 ሚሊዮን ይሆናል ተብሎ ይታሰባል። ከዚህ ሕዝብ ውስጥ 28% ዕድሜው ከ15 እስከ 29 ባለው የዕድሜ ክልል የሚገኝ አምራች ወጣት ኃይል ይሆናል ተብሎ ይገመታል። እነዚህ አሃዞች የሚያመላክቱት የሀገራችን አምራች ሕዝብ በከፍተኛ ፍጥነት እያደገ ያለበት ጊዜ መሆኑን ነው። ስለዚህም ይህንን አምራች የሰው ኃይል ለመጠቀም የሚያስችል የኢኮኖሚ ስልት መቀየስ አስፈላጊ ነው። ይህ የአምራች ሕዝብ እድገት ለቀጣዮቹ ዓመታት በስፋት ሊቀጥል እንደሚችል ይጠበቃል። ስለዚህ ይህ ወጣትና አምራች የሰው ኃይል አቅም በዚህ የጊዜ ማዕቀፍ ውስጥ ሳያመልጠን በፊት በአግባቡ በመጠቀም ማህበራዊና ኢኮኖሚ እመርታ ለማምጣት ልንጠቀምበት ይገባል። ከህዝብ ብዛትና ስርጭት ጎን ለጎን በሀገራችን የምግብ ዋስትና ያልተረጋገጠላቸው 25 ሚሊዮን ያህል ዜጎች መኖራቸው ይገመታል።
በዚህ ሳቢያ በዕለት ደራሽ እርዳታና በልማታዊ ሴፍትኔት የታቀፉ ከ18 ሚሊዮን የማያንሱ ዜጎች አሉ። እነዚህ ዜጎች ከመንግስትና ከዓለም አቀፍ ለጋሾች የሚሰጥ እርዳታ ጥገኛ ናቸው። እነዚህንና በየዓመቱ የሚጨምረውን የህዝብ ቁጥር ለመመገብ ዓመታዊ የግብርና ምርታችን እጅግ በጣም መጨመር ይኖርበታል። በስራ ዕድል ረገድም የተመጣጠነ እድገት መኖር አለበት። ይሁንና በሀገራችን በየዓመቱ 2 ሚሊዮን ያህል ዜጎች ለስራ ዕድሜ ይደርሳሉ። ኢኮኖሚው የስራ ዕድል የፈጠረላቸው ግን ከ1 ሚሊዮን አይበልጡም። በዚህ ምክንያት ዛሬ በሀገራችን የስራ ፈላጊዎች ቁጥር ከ10 እስከ 14 ሚሊዮን እንደሚደርስ ይገመታል። ይህን መሰሉ የህዝብ ብዛትና ስብጥር መረጃ በሀገራችን በርካታ ወጣቶች መኖራቸውንና ስራ ፈላጊ መሆናቸውን ይጠቁማል። ባለፉት ዓመታት የተመዘገበው እድገት ስራ የመፍጠር ባህሪው ውሱን ስለነበር የተፈጠረው የስራ ዕድልና የስራ ፈላጊው ቁጥር እድገት በፍጹም ሊመጣጠኑ አልቻሉም። ግብርናው መጠነ ሰፊ የሆነ ስውር ስራ አጥን ከመያዙም በላይ የገጠሩ የሀገራችን ክፍል ስራ ያጣውን የህብረተሰብ ክፍል ሸሽጎ ለማቆየት አልቻለም። እስካሁን የተሞከሩ የተለያዩ የስራ ፈጠራ ፕሮግራሞች የተወሰነ ውጤት ያስገኙ ቢሆንም ቀጣይነት ያለው የስራ ዕድል ለማስፋት ተስፋ የሚጣልባቸው አይደሉም። ከዚህ ሁኔታ ለመውጣት የወደፊት የኢኮኖሚ እድገት ቀዳሚ ትኩረትና መለኪያ የሚፈጠረው የስራ ዕድል መጠን መሆን አለበት። ስራ አጥነት የማያመርቱ ነገር ግን ምግብ ፈላጊ ዜጎችን በስፋት የሚፈጥር በመሆኑ ለምግብ ዋስትና ችግር አባባሽ መሆኑ አይቀርም። ይህንን የስነ ህዝብ ሁኔታና የኢኮኖሚ ልማት ትስስር በአግባቡ ለመረዳት ከቅርብ ዓመታት ወዲህ በነበረው የህዝብ እድገትና ስርጭት የተፈጠረውን የወጣት ህብረተሰብ ክፍል ባህሪ እንዲሁም ፍላጎትና ጥቅሞቹን መረዳት ጠቃሚ ይሆናል። የወጣት ህብረተሰብ ክፍልን ጥቅምና ፍላጎቶች የማስከበር ፈተና። የወጣት ህብረተሰብ ክፍልን ባህሪ እንዲሁም ፍላጎትና ጥቅምን ለመረዳት በሰው ልጅ ህይወት ውስጥ የሽግግር ዕድሜ የሚኖረውን ቦታና ሚና ለይቶ መመልከት ያስፈልጋል። በወጣት የዕድሜ ክልል ውስጥ የሚገኙ ግለሰቦች ከሚያጋጥማቸው ተከታታይ የሽግግር ኩነቶች ዋነኞቹ የትምህርት መጨረስ፣ ከወላጅ ቤት መውጣት፣ የመጀመሪያ የጾታ አጋር ማጨት፣ የመጀመሪያ ስራ መያዝ፣ ማግባትና የመጀመሪያ ልጅ መውለድ ናቸው። የእነዚህ የሽግግር ኩነቶች ቅደም ተከተልና የሚከሰቱበት ጊዜ ወጣቶች በሚኖሩበት ሀገር በሚኖረው የማህበራዊና ኢኮኖሚያዊ እድሎች መጠን ይወሰናል። በሀገራችን የወጣት ህብረተሰብ ቁጥር እድገት ኢኮኖሚያዊና ማህበራዊ እድሎች ከሚያድጉበት ፍጥነት ጋር አልተጣጣመም። በመሆኑም ለወጣቱ የሽግግር ወቅት ውሳኔዎች የሚያስፈልጉትን መሰረታዊ ጉዳዮች በበቂ ማቅረብ አልተቻለም። በእነዚህ እድሎች አቅርቦት ውስንነት የተነሳ በዚህ ጊዜ ወጣቱ የሚያሳካው የሽግግር ሚና አንዱን ወይም ሁለቱን ወይም በአንዱ ኩነት ላይ ለረጅም ጊዜ የሚቆይና ወደ ሌላኛው የህይወት ክፍል በፍጥነት ለመሸጋገር የማይችል ሆኗል። ላብነት ያህል ትምህርት ጨርሶ ስራ ለመያዝ፣ ስራ ይዞ አስተማማኝ ገቢ አለማግኘት፣ ትዳር ይዞ የመኖሪያ ቤት ችግርና የመሳሰሉት የህይወት ሽግግር ተግዳሮቶች በስፋት ያጋጥሙታል። ይህ የሀገራችን በቂ ኢኮኖሚያዊና ማህበራዊ እድሎች መፍጠር ያለመቻል ወጣቱን ወደ ተስፋ መቁረጥና አመፅ እንዲያመራ ያደርገዋል። በእርግጥ ይህ ከወጣትነት ወደ ጎልማሳነት የሚደረግ ሽግግር የተራዘመና የዘገየ መሆኑ በሀገራችን ብቻ የተወሰነ አይደለም። በአሜሪካና በአውሮፓም እያጋጠመ ያለው ወቅታዊ ሁኔታ ነው። ሆኖም ግን በሀገራችን የዚህ ህብረተሰብ ክፍል ቁጥር በከፍተኛ ሁኔታ እያሻቀበ መሆኑ የኢኮኖሚ እድሎች በሚፈለገው ደረጃ አለማደግ ጋር ተደምሮ ችግሩን በሀገራችን የበለጠ የተወሳሰበ ያደርገዋል። በሌላ በኩል የቴክኖሎጂ እድገትና የማህበራዊ ሚዲያ መስፋፋት ዓለም አቀፍ የዜግነት ንቃተ ህሊና እንዲዳብር አድርጓል። ኢትዮጵያ ከፍተኛ የማህበራዊ ሚዲያ ተጠቃሚ ዜጎች ካሉባቸው የአፍሪካ ሀገራት አንዷ ናት። ከተጠቃሚው አብዛኛው ዕድሜያቸው ከ18 እስከ 34 የሆኑ አምራች ኃይሎች ናቸው። በዚህ የማህበራዊ ሚዲያ መስፋፋትና በዓለም አቀፍ ንቃተ ህሊና መዳበር የተነሳ ወጣቶች ለነገሮች ያላቸው ምላሽ ፈጣን እየሆነ መጥቷል። ሁኔታዎችን እንደ ከዚህ ቀደሙ በትዝብትና በዝምታ እንዳያልፍ መንግስትንም ሆነ ህብረተሰቡን ጠያቂና ሞጋች እንዲሆኑ አድርጓል። ይህ ሁኔታ ከሀገራችን ታሪካዊና ነባራዊ ሁኔታዎች ጋር ሲደመር ተጽዕኖውን ያሰፋዋል። የሀገራችን ፖለቲካ ከ1960ዎቹ ጀምሮ በተማረው ወጣት ኃይል የሚመራ ነው። የዘመናዊነት ፕሮጀክትን የመዘወር ታሪካዊ ኃላፊነት በዚህ የህብረተሰብ ክፍል ጫንቃ ላይ የወደቀ ነው። ሆኖም ግን የወጣቱ ታሪካዊ ኃላፊነት በቀደሙት ጊዜያት ለአርሶ አደሩ ባለው ጥብቅና ላይ የተመሰረተ ነበር። የአሁኑ ወጣት ደግሞ ከዚህ በተጨማሪ የራሱንም የኢኮኖሚና የፍትሐዊነት ጥያቄ ያነገበ ነው። ወጣቱ በቤተሰቡ ላይ ያለው ኢኮኖሚያዊ ጥገኝነት የዚህ ህብረተሰብ ክፍል ችግር ከሁሉም የህብረተሰብ ክፍል ጋር የተሳሰረ እንደሆነ ያሳያል። ስለዚህ የወጣቱን ችግር መፍታት በተዘዋዋሪ የሌሎችን የህብረተሰብ ክፍሎች ችግር የመፍታት ጉዳይ ነው። በቀጣይ የየትኛውም የፖለቲካ ኃይል ማህበራዊ መሰረት የሆነው ከጎልማሳው አርሶ አደር በተጨማሪ ይህ ወጣት ኃይል ነው። ይህ ወጣት ከ30 ዓመት በፊት ከነበረው ወጣት ጋር ሲወዳደር ያለው መሰረታዊ ልዩነት የተማረ ኃይል መሆኑ ነው። በዚህም የተነሳ በተማረው ልክ በኢኮኖሚያዊና በፖለቲካዊ ጉዳዮች ንቁ ተሳታፊና ተጠቃሚ እንዲሆን ይፈልጋል። የተማረው ወጣት የህብረተሰብ ክፍል የምንለው ባለፉት 3 አስርት ዓመታት በተፈጠሩ የትምህርት ዕድሎች የተማረውን፣ በተዘረጉ የመረጃ መረቦች ለፈጣን ግንኙነትና መተሳሰር ቅርብ የሆነውንና ወደፊትም የሚሆነውን ሰፊውን የህብረተሰብ ክፍል ነው። የዚህ ወጣት የህብረተሰብ ክፍል ቁጥር በሚጨምርበት ልክ የሀገራችን የኢኮኖሚና ማህበራዊ ዕድሎች በተለይም የተፈጥሮ ሀብት እጅጉን እየተመናመነ መጥቷል። የእርሻ መሬት የህዝብ ቁጥር እድገቱን መቋቋም እየተሳነው ነው። በዚህም ምክንያት በገጠር ያለው ወጣት የህብረተሰብ ክፍል በአንድ በኩል በሚታረስ መሬት እጥረት፣ በሌላ በኩል ደግሞ የተማረ በመሆኑ ምክንያት የተሻለ የኢኮኖሚ እድል ፍለጋ በከፍተኛ መጠን ወደ ከተሞች እየፈለሰ ነው። በተለይ አሁን እየተስተዋለ እንዳለው ከቦታ ቅርበት አንጻር የወረዳ ከተሞች በከፍተኛ ሁኔታ በወጣት እየተሞሉ ይመጣሉ። ስለዚህም የወጣቱን የህብረተሰብ ክፍል ፍላጎትና ጥቅሞች በዘላቂነት በመፍታት ትልቅ የኢኮኖሚ ኃይል አድርጎ ማሰለፍ የሚቻለው አስተማማኝ የስራ ዕድልና የሰራተኛ ክህሎትን የሚያሳድግ ፈጣን የኢንዱስትሪ ልማትን ማምጣት ሲቻል ነው። በተለይም በከተማና በገጠር ወይም በግብርናና በኢንዱስትሪ ልማት መካከል በተሰናሰሉና ተመጋጋቢ መስተጋብር ባላቸው ዘርፎች ላይ በማተኮር የኢኮኖሚ መዋቅራዊ ለውጡን ለማፋጠን መስራት ያስፈልጋል። በተጨማሪም የገጠር ልማቱን ማፋጠንና ገጠሩን ምቹ የመኖሪያ ቦታ ማድረግ ይገባል። ለዚህ ደግሞ የተለያዩ አገልግሎቶች ማሟላት አለባቸው። ይህንን ለማድረግ ከተቻለ ወደ ከተማ የሚፈልሰውን የተማረ ኃይል በአካባቢው በማቆየት የገጠር ልማቱ ተሳታፊ ማድረግ ይቻላል። ወጣቱን ያማከለ አቅጣጫ መከተል ሁለቱን ዋና ዋና የሀገራችን ግቦች የማሳካት ጉዳይ ነው። አንደኛ፣ ይህንን የተማረና በቁጥሩ የበዛ የሰው ሀብት ተጠቅሞ አስፈላጊውን የኢኮኖሚ ልማት ማስመዝገብ ሲሆን፣ ሁለተኛ፣ ይህ የሰው ኃይል በተስፋ መቁረጥና በብሶት ውስጥ ሆኖ የሀገራችንን ሰላምና ደህንነት አደጋ ውስጥ እንዳይጥል በማድረግ የሀገራችንን የህልውና ስጋት መቅረፍ ነው። ዓላማችንም በማርክሲስታዊ ባህል ውስጥ እንደተለመደው ለአንድ የህብረተሰብ ክፍል መታገል ሳይሆን የሀገራችንን ኢኮኖሚያዊ ልማት፣ ሰላምና ደህንነቷን የማረጋገጥ ጉዳይ ተደርጎ መወሰድ አለበት። በአዎንታዊ ጎኑ ስንመለከተው ወጣቱ በሁሉም ዘርፍ ሁለንተናዊ ለውጥን ለማምጣት የሚያስችል አስተዋጽኦ ይኖረዋል። በአንጻሩ ደግሞ በአግባቡ ካልተያዘ ሁለንተናዊ ጥፋት የማምጣት እድሉም ከፍተኛ ነው። በየትኛውም የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ዘርፍ ላይ በትኩስ አቅምነትና አምራች ኃይልነት የሚመደብ ቢሆንም ካለው ልምድና የዕድሜ ማነስ አንጻር በሚገባ መሰልጠንና አመለካከቱ መቀረጽ ይገባዋል። ይህ የህብረተሰብ ክፍል ካለው ኃይልና አቅም እንዲሁም ከሌሎች የማህበረሰብ ክፍሎች ጋር ካለው ቀጥተኛ ግንኙነት ተጽዕኖ አንጻር በአግባቡ መገራትና በስልት መያዝ አለበት። ወጣቱ በስርዓት ከተመራ የሚያመጣው ለውጥ እመርታዊ መሆኑ አያጠያይቅም። የሀገራችንን የህዝብ ቁጥር እድገትና ስብጥር ተጨባጭ ሁኔታዎች እንዲሁም ትንበያዎችን ካጤንን፣ የስነ ህዝብ ሁኔታዎችን ከማህበራዊና ከኢኮኖሚያዊ ጉዳዮች ጋር አስተሳስረን በብቁ ፖሊሲና የአመራር ቁርጠኝነት መምራት ከቻልን በቅርብ ጊዜያት ውስጥ የከፍተኛ የህዝብ ብዛትና ስብጥር ትሩፋቶች ተቋዳሽ በመሆን የኢኮኖሚ እመርታ ለማረጋገጥ ትልቅ ዕድል ከፊታችን አለ። አምራችም፣ የምርቱ ተጠቃሚም፣ ልማት የሚያመጣም ከልማቱ ተጠቃሚም የሰው ልጅ ነው። ሆኖም ግን የልማት መጠን በሰው ልጅ ብቻ ሳይሆን በምርት ግብዓቶች ማለትም በወረት፣ በቴክኖሎጂና በተፈጥሮ ሀብቶች ጥምረት የሚወሰን ነው። በዚህ የተነሳ አንዳንድ ሀገራት ከፍተኛ የሆነ የሕዝብ ቁጥር ቢኖራቸውም የለሙ ሆነው ይገኛሉ። በተቃራኒው ደግሞ አነስተኛ ሕዝብ ቁጥር ኖሯቸው ያልለሙ ሀገራት አሉ። በሕዝብ ብዛት ጥቅምና ጉዳት ላይ ሁለት አበይት ክርክሮች አሉ። በአንደኛው ጎራ የሕዝብ ቁጥር በፍጥነት ማደግ የሰው ልጅ የኑሮ ደረጃ እንዲያሽቆለቁል ብሎም የህልውና ስጋት እንዲደቀንበት ያደርጋል በማለት የሚከራከሩ ምሁራን አሉ። የሕዝብ ቁጥር በፍጥነት በሚጨምርበት ጊዜ ሀገራት ለኑሮ አስፈላጊ ነገሮችን ማለትም ምግብ፣ መጠለያ፣ ልብስ፣ የትምህርት ዕድልና የጤና አገልግሎት በበቂ ለማቅረብ ይሳናቸዋል። በውጤቱም የሕዝብ ቁጥር መጨመር ለድህነትና ለዝቅተኛ ኑሮ ያጋልጣል። የሰው መብዛት አላቂ የሆኑ የተፈጥሮ ሀብቶችን ከማሟጠጡም በላይ የአካባቢ ብክለትን በማስከተል የስነ ምህዳር ስርዓቱን ያዛባዋል ሲሉ ይከራከራሉ። በሌላ ወገን የሕዝብን ብዛት እንደ ዕድል በመውሰድ ባለብዙ ሕዝብ ሀገር አነስተኛ ቁጥር ያለው ሕዝብ ካለው ሀገር ይልቅ በራሱ ትልቅ የፖለቲካና የኢኮኖሚ አቅም ምንጭ እንደሚሆን ያስረዳሉ። መከራከሪያቸውም ባለብዙ ሕዝብ መሆን ለስራ የሚሆን ብዛት ያለው አምራች ኃይል ባለቤት መሆን ነው የሚል ነው። ከነዚህም መካከል ለሀገር መከላከያ የሚሆን ግዙፍ ሰራዊት መገንባት፣ ለምርቶች ሰፊ ገበያ መፍጠር፣ ለግብር ገቢ ሰፊ መሰረት፣ ለበርካታ የፈጠራ ሀሳቦች መገኘት እንዲሁም ለቴክኖሎጂ መሻሻል መሰረት የሚሆን ጸጋ ነው በማለት ያስረዳሉ። ሁለቱንም ሀሳቦች ከግምት ውስጥ ስናስገባ የሕዝብ ብዛት ፈተናና እድል ይዞ የሚመጣ ነገር መሆኑ ሊሰመርበት ይገባል። በሕዝብ ብዛትና በኢኮኖሚ እድገት መካከል ቀጥተኛም ሆነ ተዘዋዋሪ ግንኙነት ሊኖር ይችላል። የሕዝብ ብዛት እድገት ከኢኮኖሚ እድገት ጋር የተመጣጠነ እስከሆነ ድረስ የእድገት ሞተር ነው። የተመጣጣኝነት ልኩን ካለፈ ግን የኢኮኖሚ እድገት ጎታች ይሆናል። እዚህ ላይ የስነ ሕዝብ እድሎችና ፈተናዎችን በአግባቡ ለመረዳት የምዕራብና የምስራቅ ተሞክሮን ማየቱ ጠቃሚ ነው። ራስን መተካት በስነ ሕዝብ ትልቅ ጥያቄ ነው። በምዕራባውያን ሀገራት ዕድሜው የገፋ የህብረተሰብ ክፍል አጠቃላይ የሀገሪቱ የህዝብ ስብጥር ድርሻው እያደገ መጥቷል። ይህም ሰራተኛና አምራች እንዲሁም ሸማች ኃይል እንዲቀንስ አድርጓል። የተተኪ ትውልድ ማነስ የሀገሪቱን ፖሊሲ አውጪዎች በእጅጉ እያሳሰበ ይገኛል። በተቃራኒው የምስራቅ እስያ ሀገራት እያደጉ ያሉበት አንዱ ምክንያት የህዝባቸው ቁጥር ግዙፍ በመሆኑ ነው። የህዝብ ቁጥራቸው ከፍተኛ መሆኑ የሀገር ውስጥ ፍላጎትና ገበያን እንዲሁም ሰፊ ጉልበትን አስገኝቶላቸዋል። ሆኖም ግን በተለይ በቻይናና በህንድ ባለው አባዊ የስርዓተ ጾታ ልማድ ምክንያት የስነ ህዝብ ችግር ተፈጥሯል። ሀገራቱ በተለይ ቻይና በተከተለችው የስነ ህዝብ ፖሊሲ የህዝቡ ጾታዊ ስብጥር የተዛባ በመሆኑ ማህበራዊ ችግር ሆኗል። ይህ የሚያሳየን የህዝብ ቁጥር እድገት ቁጥጥር ተፈጥሯዊ የሆነውን የስነ ህዝብ ምጣኔ ማለትም የዕድሜና የጾታን አንጻራዊ ድርሻ የሚያዛባና ተፈጥሯዊ አካሄድን የሚጫን መሆን እንደሌለበት ነው። በሀገራችን በስነ ህዝብና በልማት መካከል ፈጽሞ ሊነጣጠል የማይችል ቀጣይና ተለዋዋጭ ትስስር እንዳለ በመገንዘብ ለስነ ህዝብ ጉዳዮች የምንሰጠው ትኩረት ለሀገራችን ዘላቂ ልማት እንዲሁም ፈጣን ማህበራዊና ኢኮኖሚያዊ እድገት ለማረጋገጥ የሚደረጉ ጥረቶች አካል መሆን ይኖርበታል። አሁን ባለንበት ደረጃ ህዝባችን ከሚያመርተው ይልቅ ፍጆታውና የሚጠቀመው የላቀ በመሆኑ በሂሳባዊ አተያይ ተጠቃሚ እንጂ አምራች ህዝብ አይደለንም። ሀገራችን በብድርም ሆነ በእርዳታ ከውጭ ከፍተኛ ወረት በመቀበል የትምህርት፣ የጤና፣ የመጠጥ ውሃና የመሳሰሉትን የመሰረተ ልማት አቅርቦቶች አስፋፍታለች። ነገር ግን የተፈጠረውን የሰው ኃይል አቅምና ቁሳዊ ግብዓቶችን አቀናጅተን በመጠቀም እሴት የተጨመረባቸውን ሸቀጦችና አገልግሎቶች አምርተን ለገበያ ለማቅረብ አልቻልንም። በዚህም ምክንያት የተበደርነውን ገንዘብ መመለስ ቀርቶ ተጨማሪ ብድርም ሆነ እርዳታ ከመፈለግ አልተላቀቅንም። መንስኤውም ህዝባችን ተጠቃሚ እንጂ አምራች አለመሆኑ ነው። ይህ ሁኔታ የሚጠቁመው ምርታማነትን በእመርታ የሚያሻሽሉ ቴክኖሎጂዎችን ተጠቅመንና የገበያ ትስስርን ገንብተን ወደ ተጣራ አምራችነት እስክንሸጋገር ድረስ የህዝብ ቁጥራችንን እድገት መገደብ አስፈላጊ መሆኑን ነው። በሀገራችን በአምራች የዕድሜ ክልል ውስጥ የሚገኙ ዜጎች ቁጥር በሌሎች ላይ ጥገኛ ከሆነው የህዝብ ቁጥር እንዲበልጥ ማድረግ ያስፈልጋል። ይህንን አምራች ኃይል በትክክለኛው መንገድ መጠቀም ከተቻለ የአጭር ጊዜ ኢኮኖሚ መልካም ዕድል ይዞ ይመጣል። ይህ የስነ ህዝብ መልካም ዕድል ለተወሰነ ጊዜ የሚቆይ ነው። የጥገኝነት ምጣኔው ከፍ እያለ ሲመጣ እድሉ የሚያበቃ ይሆናል። ነገር ግን መልካም ዕድል ሆኖ በሚቆይበትና የአምራቹ የሰው ኃይል ምጣኔ በሚያይልበት ወቅት ለኢኮኖሚው አስተዋጽኦ እንዲያደርግ አስቀድሞ በትውልድ ግንባታ ላይ መዋለ ንዋይ ማፍሰስ ያስፈልጋል። ቅድሚያ ለመጪው ትውልድ ጤና፣ ትምህርትና ስልጠና ትኩረት በመስጠት የትውልዱን አቅም መገንባት ያሻል። ልጆች በስራ ባህልና በትምህርት ታንጸው ካደጉ የስራ ዕድሜ ላይ ሲደርሱ የሰለጠነና ግብረ ገብነትን የተላበሰ አምራች ኃይል በመሆን የኢኮኖሚ ጥንካሬ ምንጭ ይሆናሉ። በዚህ የስነ ህዝብ ትሩፋት ተጠቃሚ የሚሆኑ ሀገራት ተሞክሮ የሚያስረዳው ቅድሚያ በልጆች ላይ ከፍተኛ ስራ መስራታቸውን ነው። ከነዚህ ሀገራት ልምድ በመቅሰም የስነ ህዝብ ትሩፋቶችን ለማጣጣም የልጆችንና የህዝቡን ጤና የሚያሻሽል ጠንካራ የህብረተሰብ ጤና ስርዓት መዘርጋት ያስፈልጋል። ይህን የህብረተሰብ ጤና ስርዓት የመዘርጋትና የህዝብ ቁጥርን የመገደብ ስራ ስንሰራ ግን በወላጆች ፈቃደኝነትና እውቀት ላይ የተመሰረተና ከጾታ አድሎ ነፃ የሆነ እንዲሆን መጠንቀቅ ያስፈልጋል። በተጨማሪም የህዝብ ቁጥር እድገት እየቀነሰ ሄዶ የአምራቹን ወጣት ቁጥር እንዳያመናምነው ጥንቃቄ ያስፈልጋል። ለዚህ ደግሞ በቅርብ እየተከታተሉ ፖሊሲውን እንደ አስፈላጊነቱ ማስተካከል የህዝባችንን ብዛት ብቻ ሳይሆን የዕድሜ መጠን ስብጥርን ሚዛናዊነት እንድንጠብቅ ያስችለናል። በአጠቃላይ በሀገራችን እየተስተዋለ ያለውን የስነ ህዝብ ዕድል ለመጠቀም የሰው ኃይሉን ተቀጣሪነትና ስራ ፈጣሪነት የሚያጎለብት የትምህርትና የስልጠና ስርዓት መዘርጋት፣ የቤተሰብ እቅድና የእናቶችና ህፃናት ሞት የሚቀንስ የጤና ስርዓት ማጠናከር እንዲሁም ምርታማነትን መሰረት ያደረገ የኢኮኖሚ ልማት አቅጣጫ መከተል ያስፈልጋል። 13.2 የኢትዮጵያ የተፈጥሮ ሀብት እንደ ብሔራዊ እምቅ አቅም። ኢትዮጵያ በቆዳ ስፋት ከዓለም ሀገራት 27ኛ ደረጃን ይዛ ትገኛለች። በንጽጽር ሲታይ ይህ ስፋት በርካታ ህዝብ አቅፎ ለመያዝ፣ በርካታ የተፈጥሮ ሀብት እንዲኖር እንዲሁም የሀገር ደህንነትን ለማስጠበቅ ገንቢ ሚና ይጫወታል። ሀገራችን አራት ዋና ዋና ተፋሰሶች በውስጣቸው 12 ንዑሳን ተፋሰሶችና 9 ዋና ዋና ወንዞች አሏት። ከዚህ ውስጥ 17 የተፈጥሮ ሐይቆችና 9 ሰው ሰራሽ ሐይቆች አሉ። እነዚህ የገጸ ምድር የውሃ አካላት 123 ቢሊዮን ሜትር ኪዩብ የውሃ ክምችት አለ። እንዲሁም ከ121 ቢሊዮን ሜትር ኪዩብ የሚበልጥ ጥቅም ላይ መዋል የሚችል ታዳሽ የከርሰ ምድር ውሃ ክምችት ይገኛል። በድምሩ 224 ቢሊዮን ሜትር ኪዩብ የውሃ እምቅ ሀብት አላት። ይህንን የውሃ ሀብት በመጠቀም ሊለማ የሚችል ለሁሉም የመስኖ አጠቃቀም ቴክኖሎጂ ተስማሚ የሆነው መሬት ከ43 ሚሊዮን ሄክታር ያላነሰ ነው። ሀገራችን ባላት የውሃ ሀብት ክምችት ከ45,000 ሜጋዋት በላይ hydro power የማምረት እምቅ አቅምን የታደለች ነች። በዚህም የተነሳ ሀገራችን በአፍሪካ የውሃ ማማ በሚል ከሚጠቀሱ ጥቂት ሀገራት መካከል አንዷ ነች። ኢትዮጵያ በምድር ወገብ አቅራቢያ የምትገኝ በመሆኑ ከፍተኛ የፀሐይ ብርሃን ታገኛለች። ነገር ግን ለኃይል ፍጆታ መጠቀም ከምንችለው የፀሐይ ኃይል አቅማችን መካከል የተጠቀምነው ከ1% በታች ነው። የነፋስና የጂኦተርማል አጠቃቀማችንም ተመሳሳይ ነው። የከሰልና የተፈጥሮ ጋዝ ሀብታችንም ገና ጥቅም ላይ አልዋለም። በሀገራችን የቀንና የሌሊት ርዝመት እኩል የሚባል ነው። ሀገራችን በ tropical zone የምትገኝና የተለያየ መልክዓ ምድር አይነት ያላት ናት። ይህም ሀገራችንን የበርካታ የአየር ጸባይ፣ የአፈር አይነትና የብዝሃ ሕይወት ባለቤት አድርጓታል። ስለዚህ የተለያዩ የሰብልና የእንስሳት አይነቶችንና ዝርያዎችን የማምረት እድላችን ሰፊ ነው። ኢትዮጵያ በምስራቅ አፍሪካ ቀንድ አካባቢ በቀይ ባህር አቅራቢያ የምትገኝ ነች። ይህ አቀማመጥ ለመካከለኛው ምስራቅ፣ እስያ፣ የገልፍ ሀገራትና ለአውሮፓ የቀረበች፣ እንዲሁም ለቀይ ባህር፣ ለኤደን ባህረ ሰላጤና ለህንድ ውቅያኖስ ቅርብ እንድትሆን አድርጓታል። በመሆኑም ሀገራችን ለዓለም አቀፍ ንግድ የተመቸ ስትራቴጂካዊ የመልክዓ ምድር አቀማመጥ አላት። ከመልክዓ ምድር አቀማመጥ አንጻር ተግዳሮት የሚሆነው ኢትዮጵያ የባህር በር የሌላት መሆኗ ነው። ይህም ሀገራችንን ለከፍተኛ የንግድ ልውውጥ ዋጋ የተጋለጠች በማድረግ በወጪና በገቢ ንግዷ ላይ ተጽዕኖ ማሳረፉ አልቀረም። ይህን ቋሚ የኢኮኖሚ ተግዳሮት መፍታት የሚቻለው በመደመር መርህ ለጋራ ልማትና እድገት ከጎረቤቶቻችን ጋር በኢኮኖሚ ለመተሳሰር ሲቻል ነው። ይህ ስልት ለገቢና ወጪ ንግድ የምንጠቀምባቸውን አማራጭ ወደቦች የማስፋት መርህን መከተል ይኖርበታል። ይህ አቅጣጫ ከብሔራዊ ደህንነትም ሆነ ከልማት አንጻር እጅግ በጣም አስፈላጊ ነው። ሆኖም ግን ይህንን ዓላማ ለማሳካት በጎረቤት ሀገራት ልማትና ሰላም መረጋገጥ መቻሉ ለነገ የማይባልና እጅግ አስፈላጊ ነው። በመሆኑም ከጎረቤቶቻችን ጋር ሰላምና ልማትን ለማጠናከር መስራት የውጭ ግንኙነት፣ የደህንነትና የልማት ፖሊሲ የትኩረት አቅጣጫችን መሆን ይኖርበታል። ከመልክዓ ምድር በተጨማሪ የሀገራትን የልማት አቅም በመወሰን ረገድ የተፈጥሮ ሀብት ወሳኝ ሚና አለው። የተፈጥሮ ሀብት ሲባል በዋናነት አንድ ሀገር በምግብ ምርት ራስን የሚያስችል ሀብትና የከበሩ ማዕድናት መኖር ወሳኝ ተደርገው ይታያሉ። በምግብ ራስን ለመቻልና ትርፍ ለማምረት የሚያስችሉ ጸጋዎች በሀገራችን አሉ። ሆኖም እነዚህን ጸጋዎች በአግባቡ አልተጠቀምንባቸውም። ለምሳሌ በሀገራችን መልማት ከሚችለው መሬት ውስጥ ጥቅም ላይ የዋለው ጥቂት ነው። የእንስሳት እርባታችን ስላልዘመነ አብዛኛው መሬት የሚውለው ለግጦሽ ነው። ኢትዮጵያ የተለያየ የአየር ንብረት ያለባት ሀገር መሆኗ የብዙ አዝርዕት ሰብሎችና እጽዋት መፈጠሪያ ብቻ ሳትሆን የዝርያዎችን መባዣም አድርጓታል። ቡና፣ ሱፍ፣ ጤፍ፣ ኑግ፣ አንጮቴ፣ ጌሾ፣ ጎመን ዘርና እንሰት መገኛቸው እዚሁ ኢትዮጵያ ነው። ሀገራችን የአገዳና የብርዕ ሰብል፣ የጥራጥሬ እንዲሁም የቅባት እህል ምርቶች በስፋት የሚመረቱባት ነች። ገብስ፣ ማሽላ፣ ስንዴ፣ ዘንጋዳ፣ ባቄላ፣ ተልባ፣ ኑግ፣ ሰሊጥ፣ ሽምብራ፣ ምስር፣ አደንጓሬ፣ አተርና አብሽ ተጠቃሽ ናቸው። እነዚህ ሀብቶች ቢኖሩንም በሀገራችን በቤተሰብ ደረጃ የምግብ ዋስትና እስካሁን አልተረጋገጠም። የምስራቅ አፍሪካ ቀንድ አካባቢ በአየር ንብረት ለውጥ የሚጠቃና በዝናብ ላይ ጥገኛ የሆነ የግብርና ስርዓት ያለበት ቀጠና ነው። ቀንዱ ወቅቱን ጠብቆ ለሚከሰት ድርቅና ረሃብ በቀላሉ የተጋለጠ አካባቢ ነው። በዚህም ምክንያት ሀገራችን በታሪኳ የተለያዩ አስከፊ የድርቅ አደጋዎችን አስተናግዳለች። እንደ ሀገር የድርቁን ጉዳት አስከፊ የሚያደርገው ጉዳይ የአደጋ ስጋትና ዝግጁነት ስራ አመራራችን ያልዳበረ መሆኑ ነው። ሚዛናዊ የተፈጥሮ ሀብት አጠቃቀምን ያማከለ ልማትን የሚያዳብረው አንዱና ዋነኛው ጉዳይ የፍጆታ ባህላችን ነው። የአመጋገብ ባህላችን በራሳችን ምርቶች ላይ የተመሰረተ ነው። በምግብ ራሳችንን ለመቻል በገቢ ንግድ ላይ ጥገኛ መሆን አይጠበቅብንም። በሌላ በኩል ኢትዮጵያ በርካታ የምግብ አይነቶች ያሉባት ሀገር በመሆኗ በተወሰኑ የምግብ አይነቶች ላይ ጥገኛ እንዳንሆን መልካም አጋጣሚ ነው። በምግብ አይነቶች ብዛት ላይ የተመሰረተ ምርት ለማምረት እድሉ ሰፊ ነው። በሀገራችን የአልሚ ምግብ ሰብሎችን መመገብ የሚያስገኘውን የጤና እንዲሁም ኢኮኖሚያዊ ፋይዳ አጉልተንና በስነ ምግብ ምርምር አበልጽገን የባህላዊ አመጋገባችን አካል እንዲሆን ጭምር ትኩረት ተሰጥቶ ሊሰራበት ይገባዋል። ለዘመናዊ ምግብና ለውጭ ሀገር ምግቦች የሚያስፈልጉ ግብዓቶች ስንዴ ዱቄት፣ ስኳር፣ ዘይት ፍላጎትን በሀገር ውስጥ አቅርቦት መሸፈን ግባችን መሆን አለበት። ይህን ለማድረግ ስንችል ከተፈጥሯዊ የምግብ ግብዓቶች የተዘጋጁ ምግቦችን የሚመገብ፣ ጤናው የተጠበቀና ለምግብ የሚውል የውጭ ምንዛሬን የሚያድን ህብረተሰብ መፍጠር ያስችለናል። በተጨማሪም ይህን ከተፈጥሮ ሀብት ጋር ያለንን መስተጋብር ከሚያራርቁት ውሳኔዎች ወደ እሴት ጨማሪና ሀብት አከማች ስልተ ምርት እንድንሸጋገር ይረዳናል። የጥሬ ዕቃ አቅርቦት የአንድን ሀገር ልማት አቅም እንዲሁም የፖሊሲ አቅጣጫ ይወስናል። ሀገራት ከጥሬ ዕቃ አቅርቦት ውጪ የኢንዱስትሪ ልማትን ሊያፋጥኑ አይችሉም። በመሆኑም የጥሬ ዕቃዎች አቅርቦትን ከተፈጥሮ ምርት፣ ከማዕድናትና ከእንስሳት ተዋጽኦ መገኘት ጋር አያይዞ መመልከት ይቻላል።
በኢትዮጵያ ውስጥ ጨው፣ ወርቅ፣ ፕላቲነም፣ ኒዮቢየም፣ ታንታለም፣ ኒኬል፣ መዳብ፣ ክሮም፣ ማንጋዚን፣ የኖራ ድንጋይ፣ sandstone፣ ጂፕሰም፣ ሸክላ፣ ኦፓል፣ የብረት ore፣ ፖታሽ፣ ነዳጅና የተፈጥሮ ጋዝ ወዘተ የከርሰ ምድር የተፈጥሮ ሀብት እንዳለን መረጃዎች አሉ። በተለይ የወርቅ፣ የተፈጥሮ ጋዝና የፖታሽ ክምችት የኢኮኖሚ አዋጭነት እንዳለው መረጃዎች ያመላክታሉ። ሆኖም ግን ይህን ጸጋ የመጠቀምና የማልማት አቅም በዝቅተኛ ደረጃ ላይ የሚገኝ ነው። ይህም ሀገራችን ካለባት የወረት እጥረት በተጨማሪ የቴክኖሎጂ እድገት ውስንነት የማልማት አቅማችንን ከገደቡት ምክንያቶች አንዱ ነው። የኢትዮጵያ የቀርከሃ ዛፍ ምርት የአፍሪካን 67% ድርሻ ይይዛል። ኢትዮጵያ ለጥጥ ምርት ተስማሚ የሆነ ከ3 ሚሊዮን ሄክታር በላይ መሬት ያላት ሲሆን ጥቅም ላይ የዋለው ከ5% አይበልጥም። በተለይ የጎማ ዛፍና የወረቀት ዛፍ የመሳሰሉትን በኢንቨስትመንት መልኩ በመትከል ለኢንዱስትሪ ግብዓት ለማድረግ የሚያስችል መልክዓ ምድር በደቡብ ምዕራብ የኢትዮጵያ ክፍል አለ። የቡና፣ የቅመማ ቅመም፣ የሞሪንጋና የመድኃኒት ቅጠሎች በስፋት በሀገራችን ይገኛሉ። ከእንስሳት ሀብት ጋር በተያያዘ በኢትዮጵያ በቀንድና በጋማ ከብት እንዲሁም በዶሮ ሀብት ከአፍሪካ ቀዳሚ ሊባል የሚችል ሀብት አላት። ቢሆንም ሀገራችን ቀንድ ከመቁጠር አልፋ ድህነትን ለመቀነስ፣ የምግብ ዋስትናን ለማረጋገጥም ሆነ ለውጭ ንግድ ከእንስሳት የሚገኙ ምርቶችን ወተት፣ እንቁላል፣ ስጋ፣ ቆዳና ሌጦ በማቅረብ መጠቀም አልቻለችም። የአሳ ምርት ምንም እንኳን ባለፉት ዓመታት መሻሻል ቢያሳይም ከዚህ በላይ ከተሰራበት ትልቅ ውጤት ሊያመጣ የሚችል ነው። የማር ምርት እምቅ አቅማችን እጅግ ከፍተኛ ነው። ሀገራችን በአፍሪካ በማር ምርት ቀዳሚ ስፍራ ብትይዝም ዘመናዊ የማነብ ዘዴን ስለማትከተል ከዘርፉ የምናገኘው ገቢ እዚህ ግባ የማይባል ብቻ ሳይሆን የሚያስቆጭም ነው። ዘርፉን አዘምነን የአውሮፓን ገበያ እንኳን ብቻ መድረስ ብንችል ትልቅ አቅም ይሆነናል። በብዙ ሀገራት ታሪክ ውስጥ አሳ የምግብ ዋስትናን በማረጋገጥ ረገድ ከፍተኛ ሚና ይጫወታል። በሀገራችን 56,000 ቶን ገደማ የሚሆን ዓመታዊ የአሳ ምርት እያመረትን ቢሆንም የማምረት አቅማችን እስከ 94,000 ቶን ድረስ ይደርሳል ተብሎ ይገመታል። ይህም ማለት ካለን የአሳ ሀብት ውስጥ ግማሽ ያህሉን ብቻ እየተጠቀምንበት ነው ያለነው። ምንም እንኳን ለከተማ ቅርብ የሆኑ ሐይቆች ከመጠን በላይ የአሳ ማስገር ተግባራት ቢከናወኑባቸውም በሩቅና በገጠራማ የሀገራችን ክፍሎች የሚገኙት የውሃ ስፍራዎች ደግሞ በተቃራኒው በአግባቡ ጥቅም ላይ ያልዋለ የአሳ ሀብት ይዘዋል። የሀገራችን ብሔራዊ የነፍስ ወከፍ የአሳ ፍጆታ በዓመት 0.56 ኪሎ ግራም ነው። ከምስራቅ አፍሪካ አማካኝ የ9 ኪሎ ግራም ፍጆታ ጋር ሲነጻጸር እጅግ አነስተኛ ነው። የአሳ ምርታችን በሀገር ውስጥ በሚገኙ ተፈጥሯዊ የውሃ አካላት ላይ የተመሰረተ ነው። እነዚህ የውሃ አካላት ሐይቆች፣ ወንዞችና ትናንሽ የውሃ ስፍራዎች በርካታ ከመሆናቸው አንጻር ሀገራችን ከነዚህ የውሃ ስፍራዎች ልታገኘው የምትችለውን የአሳ ምርት እያገኘች አይደለም። በዚህም ምክንያት አሳ በሀገራችን የምግብ ዋስትና ላይ ሊጫወት የሚችለውን ትልቅ ሚና ሳይጫወት ቀርቷል። በአሳ ልማት ዙሪያ አተኩረን ብንሰራ ከጊዜያዊ ኢኮኖሚያዊ ጥቅሙ ባሻገር ለዘላቂ አካባቢያዊ ምህዳር መፈጠር ትልቅ አስተዋጽኦ ይኖረው ነበር። የአሳ ልማት በአካባቢ ክብካቤ ላይ የተመሰረተ በመሆኑ ለአሳ ልማት የሚሰሩ ተግባራት እየተመናመነ ያለውን የውሃ ከባቢ የሚጠግነውና የሚያድሰው ይሆናል። የተፈጥሮ ሀብታችን በአይነት የሰፋና የበዛ ቢሆንም ከስነ ምህዳር ክብካቤ አንጻር አጠቃቀማችን ሁለት አይነት ስልቶችን መከተል አለበት። በአንድ በኩል አላቂ የሆኑ ማዕድናትን የመሳሰሉ ሀብቶችን ወጪ በቆጠበ መልኩ አውጥተን እሴት ጨምረን በተገቢው ለሚቀጥለው ትውልድ የምናወርሰውን ሀብት ማከማቸት፣ አላቂ ያልሆኑ ሀብቶቻችንን ደግሞ በፍጥነት አሟጦ ከመጠቀም ይልቅ ሀብቱ ራሱን ለመተካት የሚፈጅበትን ጊዜ በማገናዘብ ከስር ከስር መተካትን መሰረት ያደረገ የተፈጥሮ ሀብት አጠቃቀም ስልት መከተል ይኖርብናል። በማዕድን ልማት በኩል ያለን አካሄድ ሀብትን ማሟጠጥ ላይ የተመሰረተ፣ የአካባቢውን ማህበረሰብ ኑሮ ያልለወጠ፣ ለሀገር ገቢ የሚገባውን ግብር ያላተረፈ፣ እንዲያውም ለህገወጥ ንግድ መጠቀሚያ የሆነ ነው። ግብርናም እንዲሁ ለአፈራችን ጤንነት ያልተጨነቀ በመሆኑ ማዕድን ከማውጣት ጋር ተመሳሳይነት ባለው መልኩ የአፈርን ተፈጥሯዊ ይዘት በሚያራቁት መልኩ እያረስንና እንስሶቻችንን ወደ ግጦሽ እየላክን እንገኛለን። በተለይም የመካከለኛውና የሰሜን ኢትዮጵያ አካባቢ ከመጠን በላይ የተበላና ምርታማነቱ የደከመ መሆኑ ለግብርና ምርታችን እድገት አንድ ስጋት ነው። የደን ውድመትና እሱን ተከትሎ የሚመጣው የአፈር መሸርሸር ችግሩን በከፍተኛ ሁኔታ እያባባሰው ይገኛል። ይህ የደን ውድመት አጠቃላይ ስነ ምህዳሩን በማቃወስ ለአየር ንብረት ለውጥና እሱን ተከትሎ ለሚመጣው የድርቅ አዙሪት ዳርጎናል። በዚህ መሰረታዊ ችግር መንስኤነት አጠቃላይ የሀገራችን ብዝሃ ሕይወት አደጋ ላይ ወድቋል። ይህን የተፈጥሮ ሀብት አጠቃቀም ይበልጥ አሳዛኝ የሚያደርገው በጥፋትና በማሟጠጥ የምናገኘውን ሀብት ተጠቅመን ለወደፊት የሚያሻግር ኢንዱስትሪ ልማት አለማረጋገጣችን ነው። ዛሬ በማዕድንና በግብርና የተሰማሩ ዜጎች ወደፊት መሬታቸው ሲራቆት ልጆቻቸው ለከፋ ችግር መጋለጣቸው አይቀሬ ይሆናል። የተፈጥሮ ሀብትን ለልማት የመጠቀም ድክመቶች። የሀገራችን የተፈጥሮ ሀብት በብዙ መመዘኛዎች ሲመዘን የልማት እምቅ አቅም እንዳለን የሚያመላክቱ በርካታ ማሳያዎች አሉ። ሀገራችን ከድህነት ለመውጣትም ሆነ ዘርፈ ብዙ ኢኮኖሚያዊ ችግሮቿን ለመፍታት ግብርና አንድ ትልቅ አማራጭ ነው። በመሆኑም ግብርናውን በግብዓትና በምርት ሂደት በማዘመን ገበያ ተኮር የሀገር ውስጥና የውጭ ገበያ እንዲሆን መደረግ አለበት። በተጨማሪም ለመስኖ ልማትና ለእርጥበት መቋጠር የተለየ ትኩረት ሊሰጥ ይገባል። ለመስኖ እርሻ ምቹ የሆኑ ያልተነኩ ቆላማ መሬቶችን በገበያ ግብርና አማካኝነት በማልማት የውጭ ምንዛሬን ማዳንና አካባቢዎቹን ማልማት ለሀገራችን ጊዜ የማይሰጥ ነው። በአጠቃላይ የግብርናው ዘርፍ ትኩረት ሊያገኙ ከሚገባቸው ጉዳዮች መካከል አነስተኛና ሰፋፊ የመስኖ ልማትን ማስፋፋት፣ የግብርና ግብዓትና የፋይናንስ አቅርቦትን ማስፋፋት፣ የእንስሳት እርባታ ምርታማነትን ማሳደግና የተፈጥሮ ሀብት አጠባበቅ የሁሉንም ትኩረትና ተሳትፎ እንዲያገኝ ማድረግ ይገኙበታል። በተጨማሪም የግብርና አመራረት ዘዴን ማሻሻል፣ የድህረ ምርት ብክነትን መቀነስ፣ በጥናት ላይ የተመሰረተ የምግብ ዋስትና ስርዓት ተግባራዊ ማድረግ እንዲሁም ዋና ዋና ሰብሎችን ሙሉ በሙሉ በሀገር ውስጥ እንዲመረቱ ማድረግ ተመሳሳይ ትኩረት የሚሹ ጉዳዮች ናቸው። ከግብርና ባሻገር ከተፈጥሮ ሀብት አጠቃቀም ጋር በተያያዘ በቀላሉ ሀብት ሊመነጩ ይችሉ ከነበሩ ሴክተሮች መካከል በዋናነት የማዕድንና የቱሪዝም ዘርፎችን መጥቀስ ይቻላል። የማዕድን ልማት በባህሪው በጣም ብዙ የሰው ኃይል የሚቀጥር ዘርፍ አይደለም። የስራው ባህሪም ረጅም ሂደት የሚጠይቅ ነው። ከጥናት ጀምሮ እስከ ምርት ለመድረስ በአስቸጋሪ ሂደት የሚታለፍ ስለሆነ ከልምድም ሆነ ከሚያስከትለው ስጋት አንጻር በግል ባለሀብቶች ቢለማ ይመረጣል። በሀገራችን በዚህ ዘርፍ ብዙ የዳበረ የአመራር ልምድ ስለሌለን በውጤቱ እስካሁን አልተጠቀምንም ማለት ይቻላል። ሆኖም ግን በዘርፉ ያለን የልማት አለኝታ የሚናቅ ባለመሆኑ የተለየ ትኩረት ሊሰጠው ይገባል። በውጭ ምንዛሬ ግኝት ረገድ የማዕድን ሀብታችንን በስኬት ማልማት ከተቻለ በአጠቃላይ ከሁሉም የሸቀጦች የኤክስፖርት ምርቶች የሚገኘው የውጭ ምንዛሬ ከ3 ከማይበልጡ የማዕድን ፕሮጀክቶች ሊገኝ ይችላል። የካሉብ ጋዝና የአፋር ፖታሽ በተሟላ ሁኔታ ቢለማ ከሁለቱ ብቻ በዓመት ወደ 2 ቢሊዮን ዶላር ማግኘት እንደሚቻል ሲታሰብ ዘርፉ ምን ያህል ትኩረት እንደተነፈገው ይጠቁማል። በወርቅና በሌሎች የማዕድን ዘርፎችም ለአልሚዎች ያልተቋረጠ ድጋፍ ብንሰጥ በቶሎ ሊለሙ የሚችሉ ቦታዎች አሉ። ስለዚህም የማዕድን ፖሊሲያችን አልሚዎች የሚያጋጥማቸውን የሕግና የአሰራር ችግሮች ከመፍታት ባለፈ የተቀናጀ የጂኦሎጂካል መረጃን ተደራሽ ማድረግ ይኖርበታል። አሁን በባህላዊ መንገድ የሚመረተውን የወርቅ ሀብት የሀገር ውስጥና የውጭ ገበያ ትስስር ዘርግተን በሕጋዊ መንገድ ብንሸጠው ብቻ እንኳን ከፍተኛ የውጭ ምንዛሬ ማግኘትና የአካባቢውን ማህበረሰብ ኑሮ መለወጥ ይቻል ነበር። ከማዕድን ልማት አንጻር በድምሩ የውጭና የሀገር ባለ ሀብቶችን በማሳተፍ ከዘርፉ ተጠቃሚ እንዲሆኑ የሚያደርግ ፖሊሲና የሕግ ማዕቀፍ ከዓለም አቀፍ ልምድ በመነሳት መዘርጋት ያስፈልጋል። የማዕድን ሀብታችንን መረጃ ማጠናቀርና ተደራሽ ማድረግ እንዲሁም የባለ ሀብቶችን ተሳትፎ ማሳደግ ያስፈልጋል። መንግስትም የመሰረተ ልማት ዝርጋታ ላይ በሚያደርገው ኢንቨስትመንት ከልማቱ አክሲዮን ድርሻ እንዲኖረው የማድረግ ስልትን መከተል ይገባል።
ይህ ስልት መንግስትን በፋይናንስ ተጠቃሚ ከማድረጉም በላይ በዘርፉ የመሰማራት ፍላጎት ያላቸውን ኢንቨስተሮች እምነት ያጎለብታል። ከተፈጥሮ ሀብት አጠቃቀም አንጻር የቱሪዝምን ዘርፍ በበቂ አለማልማትና አለማስተዋወቅ እንዲሁም ተጓዳኝ አገልግሎቶችን አለማስፋፋት ሌላኛው ጉድለታችን ነው። የቱሪዝም ልማት ተፈጥሮ፣ ታሪክና ባህል ያደለንን ሀብት ለጎብኚዎች ሳቢ በሆነ መንገድ አቀናብሮ በማቅረብ ገቢ የሚገኝበት ዘርፍ ነው። በዚህ ረገድ ኢትዮጵያ እጅግ ብዙ ጸጋ ያላት ቢሆንም የሚሸጠውን አገልግሎት በበቂ ሁኔታ ባለማዘጋጀታችንና ባለመሸጣችን በሚያሳዝን ሁኔታ እስካሁን ይህንን ሀብት ሳንጠቀም ቆይተናል። ባለፉት ዓመታት የነበረን አንዱ ድክመት ይህ ዘርፍ ለሀገር ሊሰጥ የሚችለው ጠቀሜታ ጎልቶ አለመውጣቱና ተግባር ላይ አለመዋሉ ነው። ካሉን የተፈጥሮ፣ የታሪክና የባህል መስህቦች በተጨማሪ እንደ ኢትዮጵያ አየር መንገድ ያለ የጎብኚዎች ማጓጓዣ መሰረተ ልማት መኖር የተለየ ዕድል ነው። ትልቅ ጉድለት ያለብን ከሌሎች መሰረተ ልማቶችና ከመረጃ አቅርቦት እንዲሁም ሰላምና ደህንነትን ከማረጋገጥ ጋር የተያያዘ ነው። በተጨማሪም የሚጎበኙ ስፍራዎችን ለጎብኚዎች ሳቢና ምቹ በሆነ ደረጃ በማመቻቸት በሚገባው ልክ ማስተዋወቅ አልቻልንም። ይህን ጉድለት ለመሙላት መንግስት የተወሰነ ድጋፍ ከሰጠ ዘርፉ በግል ባለሀብቶች አጋዥነት በአጭር ጊዜ ሊለማ ይችላል። ተከታታይነት ያለው ጥረት ብናደርግ ከ5 ዓመት ባልበለጠ ጊዜ ዛሬ ከሸቀጦች ወጪ ንግድ የምናገኘውን ገቢ 3 እጥፍ ከቱሪዝም ማግኘት እንደሚቻል ጥናቶች ያመላክታሉ። ሀገራችን በአንድ ቦታ ላይ የባህል፣ የታሪክና የተፈጥሮ መስህቦችን በተሟላ ሁኔታ ማቅረብ የምትችል ሀገር ስለሆነች በትኩረት መንቀሳቀስ ግድ ይላል።